የኢትዮጵያ አዲስ ዓመት የሚጀምረው ስንት ሰዓት ላይ ነው? ርዕሱ። አርብ ለቅዳሜ ምሽት ጳጉሜ 5 ቀን 2002 ዓመተ ምህረት ማታ በኢትዮጵያ ቴሌቪዥን ይተላለፍ የነበረውን የአዲስ ዓመት ዋዜማ ዝግጅት እያየሁ ነበር። ከአሜሪካ የገባሁት በዚያን ቀን ነበርና እንቅልፌ ሊስተካከልልኝ ስላልቻለ በደንብ ነበር የተከታተልኩት። እኩለ ሌሊት ሊደርስ ሲል ግን አንድ አሳዛኝ ነገር ተከሰተ። የማከብራቸው አርቲስቶች ወደ መድረኩ ተሰባስበው ወጡና በዚያች ታሪካዊት ቀን ታሪካዊውን ስህተት ሰሩት። እኩለ ሌሊት 6 ሰዓት ሲሆን ሽርፍራፊ ሰከንዶች ሲቀሩ አዲስ ዓመት ሊገባ ስለሆነ እንቁጠር አሉና ወደ ኋላ 10፣ 9፣ 8 እያሉ እስከ 0 ቆጠሩ። ከዚያም ከሌሊቱ 6 ሰዓት ላይ አዲሱ ዓመት ገባ ብለው አወጁ። ሊቃውንቱ ስህተት ዕድሜ ሲያገኝ ሕግ ይሆናል ይላሉ። በጥንት ጊዜ አውስትራሊያ የገባ አውሮፓዊ አይቷት የማያውቅ አዲስ ፍጡር ያይና የሀገሬውን ነዋሪ ይህች እንስሳ ማን ትባላለች ብሎ ይጠይቀዋል። ያም የሀገሩ ነዋሪ ካንጋሮ ብሎ መለሰለት። ያም ሰው ካንጋሮ የምትባል እንስሳ አገኘሁ ብሎ ለዓለም ተናገረ። በሀገሬው ቋንቋ ግን ካንጋሮ ማለት አላውቅም ማለት ነው። አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም እንዲሉ ይሄው ስሟ ሆኖ ቀረ። ይህ የአዲስ ዓመት መግቢያ ሰዓትም በየሚዲያውና በየአዳራሹ ብቅ ጥልቅ እያለ ሰነበተና ስህተት ሕግ ሆኖ በአደባባይ ታወጀ። ለመሆኑ ግን የስህተቱ መነሻው ምንድን ነው? የመጀመሪያው ቁርጥ ያለ ሕግ ካለመኖሩ የተነሳ ይመስለኛል። በሕገ መንግስቱ አንቀጽ 51 ህዝባር 20 ላይ አንድ ወጥ ካላንደርን ማወጅ የፌዴራል መንግስቱ ስልጣን መሆኑን ይገልጻል። ሳላቀው ታውጆ ካልሆነ በቀር እስካሁን የተወካዮች ምክር ቤት ካላንደርን በተመለከተ ያወጣው ሕግ የለም። ስለዚህ እንደ ዘመነ መሳፍንት ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ጀመር። በሌላ በኩል ደግሞ የሚመለከታቸውን ባለሙያዎች በሚመለከታቸው ቦታ ያለማሳተፍ ልማዳችን የፈጠረው ሊሆንም ይችላል። አንድ ሰው አጋጣሚውንና መድረኩን ካገኘ ታውቃለህ ከተባለ ሁሉንም ይሆናል። ደራሲም አዘጋጅም ተዋናይም ይሆናል። ዘፋኝም ኮምፖዘርም ደራሲም የድምፅ ባለሙያም ይሆናል። ይሄ ልማዳችን የዘመን አቆጣጠራችንን በተመለከተም በሙያው የደከሙ፣ ከልክ በላይ የሰለጠኑ፣ ነገሩን ከነምልክቱ ሊያስረዱ የሚችሉ ሊቃውንት እያሉ ሙያውን የማያውቁና ለሙያውም ትኩረት የማይሰጡ አካላት ገቡበትና ሁሉም የየራሱን መንገድ ፈጠረ። እንደገናም ደግሞ ፈረንጅ ያደረገ ሁሉ ትክክል ነው የሚለው ክፉ ልማዳችንም ለዚህ ሳያጋልጠን አልቀረም። ፈረንጆቹ አዲሱን ዘመናቸውን የሚቀይሩት በኩለ ሌሊት ነው። ያም እንኳን ቢሆን ትክክል ሆኖ አይደለም። የዘመን መለወጫ በሽርፍራፊ ሰከንዶች የተነሳ በየጊዜው ይለዋወጣልና። ነገር ግን በልማድ ሕግ መሰረት በኩለ ሌሊት ሰዓታቸውን በመጀመራቸው ከሰዓታቸው ጋር እንዲገጥም አድርገው ተጠቀሙበትና በዚያው ጸና። ታዲያ እኛም ለመሰልጠን እንደነርሱ በኩለ ሌሊት አዲሱን ዓመት መቀበል አለብን ተብሎ ሳይታሰብም አልቀረም። ፈረንጆቹ በኩለ ሌሊት አዲስ ዓመታቸውን ቢቀበሉ እውነታቸውን ነው። ምክንያቱም የነሱ የቀን አቆጣጠር በኩለ ሌሊት አንድ ሰዓት አልፎ ይጀምርና በኩለ ሌሊት ያልቃል። አዲሱ ዓመታቸውም 00 ብሎ የሚጀምረው በኩለ ሌሊት ነው። ኮፒ በሚጠቅም መንገድ ከተደረገ አንዳንድ ጊዜ መልካም ነው። ነገር ግን ኮፒ ሲደረግ ለገልባጩ እንዲያመቸው አድርጎ ካልሆነ ከመኮረጅ የባሰ ስህተት ይሰራል። ትምህርት ቤት እያለን የሚቀለድ አንድ ቀልድ ነበር። አንድ ሰነፍ ተማሪ ነበር ይባላል። ይሄ ተማሪ አራተኛ ክፍል ይደርስና እንዴት እንደሚያደርግ ግራ ይገባዋል። በመጨረሻ በፈተና ሰዓት አነጣጥሮ ተኳሽ መሆን እንደሚያዋጣው ራሱን አሳምኖ ፈተና ክፍል ይገባል። ከዚያም እያነጣጠረ ከጎበዙ ተማሪ መኮረጅ ይጀምራል። አንዲትም ጥያቄ ሳታመልጠው ይኮርጃል። በመጨረሻም ፈተና በሚመለስበት ቀን ግቢ ሁሉ በሳቅ አወካ። ለካስ ያ ሰነፍ ተማሪ ከጎበዙ ተማሪ ሲኮርጅ ከነስሙና ከነቁጥሩ ኖሯል የኮረጀው። የእኛም አኮራረጅ የዚህን ሰነፍ ተማሪ አይነት ሆነ። ቢያንስ ቢያንስ የአዲስ ዓመት በዓል አከባበራቸውን ወስደን የእኛ አዲስ ዓመት በሚከበርበት ሰዓት ብናደርገው ከሰነፉ ተማሪ አኮራረጅ የተሻለ በኮረጅን ነበር። ምናልባትም ደግሞ ነገሮችን በአራቱም አቅጣጫ ካለማየት የመጣም ይሆናል። እውቀት ማለት ነገሮችን ከአራት አቅጣጫ ማየት መቻል ነው። ማንበብ፣ መጠየቅ፣ መመራመር፣ ማነጻጸር፣ ማወዳደር፣ መተንተን የሚባሉት ነገሮች የሚመጡት ነገሮችን ከአራቱም አቅጣጫዎች ለማየት ሲሞከር ነው። በኩለ ሌሊት ተነስተው አዲስ ዓመት ገብቷል ብለው የሚያውጁ አካላት ሌላው ቀርቶ የእጅ ሰዓታቸውን እንኳን ቢያዩት በታረሙ ነበር። ከሌሊቱ 6 ሰዓት ነበር የሚለው። በዚያ ሰዓት 6 ሰዓት ካለ ደግሞ ሌሎች 5 ሰዓታት ከፊቱ ሄደዋል ወይም ደግሞ ሌሎች 6 ሰዓታት ከኋላው ይቀሩታል ማለት ነው። በዚያ ሰዓት 6 ሰዓት ከተባለ ደግሞ ያ ሰዓት ያለፈው ቀን ቀጣይ እንጂ የአዲስ ዓመት ቀን መጀመሪያ ለመሆኑን መረዳት ይገባ ነበር። አንዳንዶች ይህንን የአዲስ ዓመት ጉዳይ ከገናና ፋሲካ በዓላት ጋርም ያያይዙታል።
በገናና ፋሲካ በዓላት ጊዜ በዓሉ የሚበሰረው በኩለ ሌሊት ነው። ከዚህ አያይዘውም አዲስ ዓመትም በኩለ ሌሊት ይበሰራል ይላሉ። ገናና ፋሲካ በኩለ ሌሊት የሚበሰሩት በበዓሉ ታሪካዊ ምክንያት የተነሳ እንጂ የበዓሉ ቀን በኩለ ሌሊት ስለገባ አይደለም። ክርስቶስ የተወለደውም ሆነ ከሙታን የተነሳው በኩለ ሌሊት ነው ተብሎ በቤተ ክርስቲያን ስለሚታመን በዓሉ በኩለ ሌሊት ተከበረ እንጂ ዕለታቱ በ6 ሰዓት ስለሚገቡ አይደለም። በቤተ ክርስቲያን ሁለት አይነት አቆጣጠሮች አሉ። የፀሐይ አቆጣጠርና የጨረቃ አቆጣጠር። የፀሐይ አቆጣጠር ከጧቱ 12 ሰዓት በኋላ ጀምሮ እስከ ሌሊት 12 ሰዓት ይደርሳል። አብዛኛውን የሕዝቡ በዓላትና አቆጣጠር የተመሰረተው በዚህ ነው። ሁለተኛው ደግሞ የጨረቃ አቆጣጠር ነው። ይህም በምሽቱ 12 ሰዓት ጀምሮ በማለዳው 12 ሰዓት ያልቃል። አብዛኛውን ጊዜ የቤተ ክርስቲያኒቱ በዓላት በተለይም አበይት በዓላት የሚወጡት ይህንን አቆጣጠር ከፀሐይ አቆጣጠር ጋር በማጣመር ነው። በስርዓተ ጸሎት ምሽት ሲገባ የቀጣዩን ቀን ጸሎት የምናደርሰው የጸሎት አቆጣጠራችን የጨረቃን አቆጣጠር ጭምር ስለሚከተል ነው። በተለይም የነነዌ ጾም፣ የአብይ ጾም መጀመሪያ፣ ደብረ ዘይት፣ ስቅለት፣ ትንሣኤ፣ ዕርገትና ጴራቅሊጦስ በዚህ መሰረት የሚወጡ ናቸው። መሰረቱ ደግሞ የትንሣኤ በዓል ነው። የትንሣኤ በዓል ሶስት ነገሮችን መሰረት አድርጎ መውጣት አለበት። ከእሁድ መልቀቅ የለበትም። ከአይሁድ ፋሲካ በኋላ መሆን አለበት። ከእርሱ ጋር የተያያዙ በዓላትን ጥንት ማስለቀቅ የለበትም። እነዚህ ደብረ ዘይት እሁድ፣ ስቅለት ዓርብ፣ ዕርገት ሐሙስ፣ ጴራቅሊጦስ እሁድ እንዲውሉ ማድረግ ነው። የትንሣኤ በዓል የሚወጣው በጨረቃ ወይም ፀሐይ አቆጣጠር ነው። ምክንያቱም አይሁድ በዓለ ፋሲካቸውን የሚያወጡት በጨረቃ አቆጣጠር በመሆኑ ነው። አይሁድ በጨረቃ አቆጣጠር ተጠቅመው ያወጡትን የአይሁድ ፋሲካ በዓል አልፎ አማናዊውን ትንሣኤ ለማክበር በጨረቃ ወይም ፀሐይ ቆጥሮ ማውጣትን ይጠይቃል። የሚገርመው ግን በዚሁ በጨረቃ ብንቆጥረው እንኳን አዲሱ ዓመት የሚገባው ከምሽቱ 12 ሰዓት እንጂ ከሌሊቱ 6 ሰዓት ሊሆን አይችልም። ቤተ ክርስቲያን ሁለቱንም አቆጣጠሮች እንደየአስፈላጊነታቸው ትጠቀምባቸዋለች። አንዳንድ መፍቀሪያነ በዓል ደግሞ በዓሉ የሚያምረውና የሚደምቀው በኩለ ሌሊት ሲሆን ነውና እንደ በኩለ ሌሊት ብናከብረው ምን አለ ይላሉ። በዓሉን በኩለ ሌሊት ማክበርና አዲስ ዓመት በኩለ ሌሊት ገባ ብሎ ማወጅ ይለያያል። የበዓሉን ዋዜማ ከኩለ ሌሊት ጀምሮ እስከ ንጋት ድረስ ማክበር ይቻላል። የሺህ ዘመናትን ስርዓትና አቆጣጠር በአንድ ሌሊት በማወቅና ባለማወቅ መናድ ግን በታሪክና በትውልድ የሚያስጠይቅ ነው። ሰለጠንን የምንል ሰዎች ደግሞ ኢትዮጵያ ውስጥ ሆነን በጎርጎሪዮሳዊው ቀመር ሰዓታችንን እንሞላለን። በእኛ የሰዓት አቆጣጠርም ዕለቱ የሚጀምረው በእኛ ከሌሊቱ 6 በእናንተ ደግሞ ከሌሊቱ 00 ሰዓት ነው። የኢትዮጵያን የዘመን አቆጣጠር እያከበሩ በአውሮፓ ሰዓት መጠቀም ግን በዶሮ ወጥ ላይ ማርማላታ እንደመጨመር ነው። ሁለቱንም አያይዞ ማጥፋት። ታዲያ ኢትዮጵያ አዲስ ዓመት የሚብተው ስንት ሰዓት ነው? ይህንን ጥያቄ ለመመለስ እንችል ዘንድ አራት ነገሮችን እናንሳ። የመጀመሪያው በእኛ አቆጣጠር ዕለት የሚባለው ምንድን ነው የሚለው ነው። ዕለት ሁለት ነገሮችን ይይዛል፣ ቀንና ሌሊት። በፈረንጆች አቆጣጠር ዕለት የሚባለው ከመንፈቀ ሌሊት እስከ ማለዳ ያለውን ግማሽ ሌሊት፣ ከዚያም ከማለዳ እስከ ማታ ያለውን ቀንና ከማታ እስከ እኩለ ሌሊት ያለውን ግማሽ ሌሊት የያዘው ክፍል ነው። በእኛ ግን አንድ ቀንና አንድ ሌሊትን ብቻ የያዘ አቆጣጠር ነው። ስንክሳሩ መስከረም 1ን ሲጀምር ይህ የመስከረም ወር የተባረከ ነው፣ እሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑ እና ሌሊቱን እኩል 12 ሰዓት ነው። ይህ የሚያመለክተን በመስከረም አንድ ቀኑ እና ሌሊቱ እኩል የሆነ አንድ ቀን እንጂ በግማሽ ሌሊትና በሙሉ ቀን የሚቆጠር አይደለም ማለት ነው። ምንም እንኳን በየወራቱ የቀኑና የሌሊቱ ርዝመት ልዩነት ቢኖረውም ሰዓቱ ግን እኩል 12 ሰዓት ቀንና ሌሊት ነው። ለምሳሌ አሜሪካውያን በዓመት ሁለት ጊዜ የሰዓት ማስተካከያ ወደፊትና ወደኋላ ያደርጋሉ። አውሮፓውያን በተለይም ሰሜኖቹ ደግሞ ከ1 ሰዓት ሌሊት እስከ 2 ሰዓት ቀን የሚደርሱበት ጊዜ አለ። በእኛ ግን የቀኑና የሌሊቱ ርዝመት ብዙም ልዩነት የለውም። መስከረም ቀኑ 12 ሰዓት ሌሊቱ 12፣ ጥቅምት ቀኑ 11 ሌሊቱ 13፣ ህዳር ቀኑ 10 ሌሊቱ 14፣ ታህሳስ ቀኑ 9 ሌሊቱ 15፣ ጥር ቀኑ 10 ሌሊቱ 14፣ የካቲት ቀኑ 11 ሌሊቱ 13፣ መጋቢት ቀኑ 12 ሌሊቱ 12፣ ሚያዝያ ቀኑ 13 ሌሊቱ 11፣ ግንቦት ቀኑ 14 ሌሊቱ 10፣ ሰኔ ቀኑ 15 ሌሊቱ 9፣ ሐምሌ ቀኑ 14 ሌሊቱ 10፣ ነሐሴ ቀኑ 13 ሌሊቱ 11 ይሆናል። ይህም የሚያሳየን ቀኑም ሆነ ሌሊቱ ከ15 እንደማይረዝም ከ9 እንደማያንስ ነው። እንግዲህ አዲስ ዓመት በመስከረም ወር እንዲብት የተደረገበት አንዱ ምክንያት ቀኑና ሌሊቱ እኩል የሚሆኑበት ጊዜ ስለሆነም ነው። ሁለተኛው ነገር ደግሞ የዓመቱን ወራት የምናወጣው በምን አቆጣጠር ነው የሚለው ነው። ቀደም ብለን እንዳየነው የዓመቱን ወራት የምንቆጥረው በፀሐይ አቆጣጠር ነው። በፀሐይ አቆጣጠር ደግሞ መዓልቱን ሌሊቱ ይስበዋል። ምክንያቱም ፀሐይ የሚሰለጥነው በቀን ነውና። ያ ከሆነ ደግሞ በአቆጣጠራችን ቀኑ ቀድሞ ይጀምራል ማለት ነው። በመሆኑም የኛ 1 ሰዓት ማለዳ ላይ እንጂ እኩለ ሌሊት ላይ ሊጀምር አይችልም። ሶስተኛው ደግሞ የሰዓት አቆጣጠራችን ነው። በኢትዮጵያ የሰዓት አቆጣጠር አንድ ብሎ የሚጀምረው መቼ ነው? አዲስ ዓመት በእኩለ ሌሊት የሚያውጀው ሚዲያችን እንኳን መልሰው ጠዋት ይነሱና መስከረም 1 ቀን ከጠዋቱ 1 ሰዓት ነው ይሉናል። የፈረንጆቹ ሰዓት ግን በዚያ ሰዓት 7 ሰዓት ነው የሚለው፣ ምክንያቱም እኩለ ሌሊት ላይ አንድ ብሎ ይጀምሯልና። 1 ሰዓት ደግሞ 60 ደቂቃዎችና 3600 ሰከንዶች ነው። ስለዚህም 1 ሰዓት ለማለት እነዚህ ተቆጥረው ማለቅ አለባቸው። እነዚህ መቆጠር የሚጀምሩት ደግሞ ከጠዋቱ 12 ሰዓት ላይ ነው። 12 ሰዓት የሌሊቱ ማጠናቀቂያ ነውና ከሰዓት አቆጣጠራችንም ሆነ ከባህላችን ጋር ብሎም ከመስከረም የቀንና ሌሊት እኩል መሆን ጋር የሚገጥመው አዲሱ ዓመት በማለዳ 12 ሰዓት ላይ መቀበሉ ነው። በዚህ ጉዳይ ላይ ጋዜጠኞችና አርቲስቶች ጳጉሜ 5ን እና 6ን ሌሊት ተነስተው መከራ ከሚያሳዩን ሰነድ ማገላበጥና ምሁራኑን መጠየቅ አለባቸው። ሊቃውንቱም ቢሆኑ ደፍረው ወጥተው ማስረዳት ይጠበቅባቸዋል። የውይይት መድረክ የሚያዘጋጁ አካላትም የመወያያ ጉዳይ አድርገው ፈር እንድንይዝ ቢያደርጉ ይመሰገኑበታል። ይበልጥ ደግሞ ያለ ምርምር በዘፈቀደ እየተፈጸመ ያለው ስህተት ሕግ ሆኖ እንደማይቀጥል በሕገ መንግስቱ አንቀጽ 51 ህዝባር 20 መሰረት ፓርላማው አንዳች ነገር ማድረግ አለበት። በሀገሪቱ ወጥ የሆነ የዘመን አቆጣጠር የመወሰን ስልጣን የተሰጠው የፌዴራሉ መንግስት ሊቃውንቱን፣ ባለሙያዎችንና ህዝቡን አማክሮ ሰነድ አገላብጦና ታሪክ መርምሮ ይህንን ዝብርቅርቁ የወጣውን የአዲስ ዓመት የመባቻ ሰዓት ጉዳይ አንዳች እልባት የሚሰጥ አዋጅ ማወጅ ይጠበቅበታል። መልካም አዲስ ዓመት።